አብዛኛውን ጊዜ የአዳምና ሔዋን ታሪክ ሲነሳ ቀድሞ ወደ አእምሮ የሚመጣው የቃየንና አቤል ታሪክ ነው። ነገር ግን በመጽሐፍ ቅዱስ በተለያዩ ስፍራዎች ስለ አዳምና ሔዋን ሴት ልጆች የተጻፉትን ታሪኮች እምብዛም ልብ አንላቸውም። በዚህ ቪዲዮ በተለየ ስለ አዳምና ሔዋን ሴት ልጆች ላይ የምናተኩር ይሆናል። እነዚህ የአዳምና ሔዋን ሴት ልጆች ማን ናቸው? ቁጥራቸውስ ምን ያክል ይሆን? በዚህ ቪዲዮ ጥንታዊ በሆነው የአይሁድ መጽሐፍ የጁቢሌ መጽሐፍ፣ መጽሐፍ ቅዱስና ጥንታዊ መጽሐፍት መሰረት ይህን አስደናቂ ታሪክ የማስቃኛችሁ ይሆናል። እስከ መጨረሻው አብራችሁ ይቆዩ። ወደ ቪዲዮ ከመሄዳችን በፊት ግን ርዕሱን ከወደዳችሁት ለብዙዎች እንዲደርስ like እና share ማድረግ እንዳትዘነጉ እያልኩኝ ወደ ቪዲዮ ወስዳችኋለሁ። ይህ መሳጭና አጓጊ ታሪክ ብዙውን ጊዜ በመጽሐፍ ቅዱስ ተመራማሪዎች፣ ቲዮሎጂስቶችና ያልተነገሩና ሚስጥራዊ መጽሐፍ ቅዱስ ታሪኮች በሚያጓጓቸው ሰዎች የሚዳሰስና የሚመረመር ነው። ብዙዎች አዳምና ሔዋን ስለወለዷቸው አቤልና ቃየን እንጂ ስለ ሴት ልጆቻቸው እምብዛም ሰምተው አያውቁም። በኦሪት ዘፍጥረት ምዕራፍ 5 ከቁጥር 4 እስከ 5 ስለ አዳምና ሔዋን ልጆች አስደናቂ ነገር እናገኛለን። በጽሑፉ መሰረትም አዳም ሴት የተባለውን ወንድ ልጁን ከወለደ በኋላ 800 ዓመት እንደኖረ፣ በዚያ ዘመን ብዙ ሴት ልጆችን እንደወለደና በ930 ዓመቱ እንደሞተ ያስረዳናል። መጽሐፍ ቅዱስ የአዳምና ሔዋን ሴት ልጆችን ስም በግልጽ ባይጠቅስም በጥንታዊ የአይሁድ መጽሐፍ ውስጥ ግን ተጠቅሰው እናገኛቸዋለን። እናም ስለዚህ ስላልተነገረው ታሪክ በጥንታዊ የአይሁድ መጽሐፍ የጁቢሌ መጽሐፍ መሰረት እነዚህን የአዳምና ሔዋን ሴት ልጆች ስም እንቃኛለን። በመጀመሪያ ስለዚህ መጽሐፍ ጥቂት ልንገራችሁ። ይህ የጁቢሌ መጽሐፍ ትንሹ የዘፍጥረት መጽሐፍ በመባል ይታወቃል። ትርጓሜውም ሐሴት ማለት ነው። ይህ መጽሐፍ የሰማይና የምድር አፈጣጠር፣ ዘፍጥረትን፣ የአዳምና ሔዋን የሕይወት ታሪክና በዘፍጥረት መጽሐፍ ውስጥ ስለተጠቀሱ በርካታ ገጸ ባህሪዎች ይተርካል። ይህ መጽሐፍ ከክርስቶስ ልደት በፊት 700 ዓመት የተገኘ ቢሆንም ጥንታዊ የመጽሐፍ ቅዱስ ታሪኮችን በውስጡ ያካተተ ነው። አንዳንድ የመጽሐፍ ቅዱስ ተመራማሪዎች ይህን መጽሐፍ ከመጽሐፈ ዜና መዋዕል ጋር ያመሳስሉታል። ነገር ግን ይህ መጽሐፍ ከመጽሐፈ ዜና መዋዕል በፊት እንደ ዘፍጥረት መጽሐፍት ያሉ ቅጂዎችን በውስጡ ያካተተ ነው። ታዲያ እኚህ ተመራማሪዎች የጁቢሌ መጽሐፍ እዝራ እንደጻፈው ይናገራሉ። ነገር ግን ይህ መጽሐፍ ሙሴ በኮሬብ ተራራ ላይ ሳለ ለሙሴ እንደተሰጠው በመጽሐፉ ላይ ተጠቅሶ ይገኛል። በመጽሐፍ ቅዱስ ሙሴ በኮሬብ ተራራ ላይ ለ40 ቀናት በጾምና ጸሎት እንደቆየም ተጽፏል። ይህ መጽሐፍ በዘመናት በእስራኤላውያን ዘንድ እጅግ የተወደደና እንደ መጽሐፈ ሄኖክ ያሉ መጽሐፍትን በውስጡ የያዘ ነው። አሁን ወደ አዳምና ሔዋን ልመልሳችሁ። በዚህ በአይሁድ ጥንታዊ መጽሐፍ ማለትም በጁቢሌ መጽሐፍ መሰረት አቫን የቃየን እህትና ሚስት ነበረች። አቫን ለቃየን ከወለደቻቸው ልጆች መካከል አንዱ ሄኖክ ይባላል። ቃየን አቤልን ከገደለውና ከተሰደደ በኋላ ከተማ እንደገነባና ከተማይቱንም በልጁ በሄኖክ ስም እንደሰየመው በመጽሐፍ ቅዱስ ውስጥ ተጽፏል። በዚህ መጽሐፍ በሌላ ስፍራም ከሊማ ተብላ ተጠቅሳለች። በጥንታዊ የሴሜቲክ መጽሐፍት መሰረት ሌላኛዋ የአዳምና ሔዋን ሴት ልጅ አዙራ ትባላለች። በእነዚህ መጽሐፍት መሰረት አዙራ ከአቤል ሞት በኋላ የተወለደውና የአዳምና ሔዋን ሶስተኛ ልጅ የሆነው የሴት ሚስት ናት። የሴት ስም ትርጓሜውም ካሳ እንደማለት ነው። እግዚአብሔር በአቤል ፈንታ ሔዋንን ክሷታልና። ሴት እጅግ ወሳኝ፣ ጻድቅና ሰዎች ወደ እግዚአብሔር ፊታቸውን እንዲመልሱና እንዲያመልኩት ያደረገ ሰው ነበር። የሴት የዘር ሐረግ የሰው ልጆች ከውሃ ጥፋት እንዲያመልጡና ሕይወት በምድር ላይ እንድትቀጥል የተመረጠው የኖህ የዘር ሐረግ የሚመዘዝበት ነው። ታዲያ ይህ የሰው ልጆች ዳግም ምድርን እንዲሞሏት የተመረጠው የዘር ሐረግ የአዙራህና የሴት የዘር ሐረግ ነው። አዙራ በአራተኛው የጁቢሌ ዓመት በስድስተኛው የጁቢሌ ሳምንት እንደተወለደችና ወንድሟ ሴትን በአምስተኛው ዓመት በአምስተኛው የጁቢሌ ሳምንት እንዳገባቸው በዚህ መጽሐፍ ውስጥ ተጽፎ ይገኛል። በአራተኛው ዓመት በአምስተኛው የጁቢሌ ሳምንት ኢኖስ የተባለ ልጅ ወለደችለት። ኤኖስም በሰባተኛው ዓመት በሦስተኛው ሳምንት እህቱንና የአዙራህንና የሴት ልጅ የሆነችውን ኖምን አገባ። ኤኖስ ብርቱ እግዚአብሔርን የሚያመልክ ሰው ነበር። የኤኖስ ስም በዘፍጥረት መጽሐፍ ምዕራፍ 5 ከቁጥር 6 እስከ 11 ተጠቅሶ ይገኛል። የኤኖስና የዘር ሐረጉም እንደሚከተለው ነው። ኦሪት ዘፍጥረት ምዕራፍ 5 ከቁጥር 6 እስከ 11። ሴትም 205 ዓመት ኖረ፣ ሄኖስንም ወለደ። ሴትም ሄኖስን ከወለደ በኋላ የኖረው 707 ዓመት ሆነ፣ ወንዶችንም ሴቶችንም ወለደ። ሴትም የኖረበት ዘመን ሁሉ 912 ዓመት ሆነ፣ ሞተም። ሄኖስም 190 ዓመት ኖረ፣ ቃይናንንም ወለደ። ሄኖስም ቃይናንን ከወለደ በኋላ የኖረው 715 ዓመት ሆነ፣ ወንዶችንም ሴቶችንም ወለደ። ሄኖስም የኖረበት ዘመን ሁሉ 905 ዓመት ሆነ፣ ሞተም ይላል። በዚህ መጽሐፍ መሰረት ሄኖስ በዚያ ዘመን የነበሩ የሴት ትውልዶች እግዚአብሔርን እንዲያመልኩና ለእግዚአብሔር እንዲገዙ ጉልህ ሚና ተጫውቷል። እናም በእነዚህ በጁቢሌ መጽሐፍትና ጥንታዊ ሴማዊ መጽሐፍት መሰረት ቃየን ኢቫንን በማግባት የቃየን ትውልዶችን አፈራ። ሴትም አዙራን በማግባት የሴትን ትውልድ አፈራ። ታዲያ አዳምና ሔዋን በድምሩ ስንት ልጆችን አፍርተው ይሆን ብላችሁ መጠየቃችሁ አይቀርም። በኦሪት ዘፍጥረት ምዕራፍ 5 ቁጥር 4 ላይ አዳምና ሔዋን ብዙ ልጆችን እንደወለዱ ተጽፎ ይገኛል። በዘመኑ ከነበሩት ሰዎች ይልቅ አዳምና ሔዋን እጅግ ብዙ ልጆችን ወልደዋል። በእነዚህ ጥንታዊ መጽሐፍት መሰረት አዳምና ሔዋን የወለዷቸው ልጆች በመቶዎች የሚቆጠሩ ናቸው። ምንም እንኳን በመጽሐፍ ቅዱስ የወለዷቸው ልጆች ቁጥር ተጽፎ ባይገኝም። በዚህ ዘመንና በ Guinness World Record መሰረት በሰው ልጆች ታሪክ ብዙ ልጆች በመውለድ ሪከርድ ይዛ የምትገኘው ቫለንቲና ቫሶሊቭ ትባላለች። ቫለንቲና በ76 ዓመቷ ያረፈች ሲሆን የ69 ልጆች እናት ናት። እንደ Guinness World Record መሰረት ቫለንቲና 27 ጊዜ ያረገዘች ሲሆን 16 መንታ፣ 7 ጊዜ 3 መንታ፣ 4 ጊዜ ደግሞ አራት መንታ ልጆችን መውለድ ችላለች። ከነሱ ውስጥ ሁለት ልጆች በለጋ ዕድሜያቸው ሞተውባታል። ልላችሁ የፈለኩት ይህን ያክል ልጆች የወለዱ ሴቶች ቢኖሩም ሔዋን ይህን ሁሉ በብዙ እጥፍ በመብለጥ በሰው ልጅ ታሪክ ፍሬዋማ ሴት ሆናለች። በዘመናችን ይህን ሁሉ ልጅ መውለድ የቻሉ ሴቶች ካሉ 900 ዓመት የኖረችው ሔዋን ስንት ልጆች ልትወልድ እንደምትችል አስቡት። በነበራቸው ጥንካሬና ረጅም ዕድሜ ምክንያት አዳምና ሔዋን እጅግ ብዙ ልጆች ወልደዋል። የአዳምና ሔዋን ልጆች በምድር ላይ እንደተባዙና ቆንጆ ሴቶች ልጆች እንደተወለዱላቸው በኦሪት ዘፍጥረት ምዕራፍ 6 ቁጥር 1 ላይ ተጽፎ ይገኛል። ምንም እንኳን ብዙ ነገዶች፣ ብዙ ዘሮች በምድር ላይ ቢኖሩም መነሻቸው ግን አዳምና ሔዋን ናቸው። በተጨማሪም mitochondrial genetic study የተሰኘ የዘረመል ጥናት በሚያስደንቅ ሁኔታ ሁሉም የሰው ዘሮች የአንድ እናት መነሻ እንዳላቸው ያረጋግጣል። በስተመጨረሻም የአዳምና ሔዋን ሙሉ ታሪክ የሚል ቪዲዮ ሰርቼላችሁ ስለነበር ገብታችሁ መመልከት ትችላላችሁ። ከዛሬ ቪዲዮ ተምረናል፣ በቪዲዮ ተደስተናል ካላችሁ ለብዙዎች እንዲደርስ like እና share ማድረግ እንዳትዘነጉ እያልኩኝ በቀጣይ በሌላ ቪዲዮ እስክንገናኝ መልካሙን ሁሉ ተመኘሁላችሁ።